አቦል ዜና ጥቅምት 14 2015 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ቤት ገዢዎችና ሪል ስቴቱ ከ10 ዓመት በላይ ተጨቃጨቁ። ጌታቸው ረዳን ጨምሮ የህወሓት ተደራዳሪዎች አዲስ አበባ አድረው በጠዋት ወደ ደቡብ አፍሪካ አቅንተዋል ተባለ። ኢትዮጵያ ከቡና ኤክስፖርት ያልተጠበቀ ገቢ አገኘች። በቅርቡ ነፃ በወጣችው አላማጣ ከተማ የተለያዩ ገደቦች ተጣሉ። የኢትዮጵያ አየር መንገድ ካፒታሉን ወደ 300 ቢሊዮን ብር ሊያሳድግ ነው። የሩሲያ አውሮፕላን በሳይቤሪያ ግዛት ተከሰከሰ። ቤት ገዢዎችና ሪል ስቴቱ ከ10 ዓመት በላይ ተጨቃጨቁ። ሃኮማልና ፌም በተባሉ ጥምር የቤት አልሚ ድርጅቶች የተቋቋመው ሪል ስቴት ፊጋ አካባቢ የገነባውን ቤት የሸጠው ከ10 ዓመት በፊት ነበር። ሆኖም እስከ ዛሬ የሸጠውን ቤት ለነዋሪዎች አሟልቶ ማስረከብ አልቻለም። ሪል ስቴቱ ግንባታውን ከ50% በላይ ሳይገነባ ወገቤን ብሎ አቋረጠ። ቤት ገዢዎች ቤታችንን እያሉ ቢጮሁም ጩኸታቸው የቁራ ጩኸት ሆኖ ዓመታት ተቆጠሩ። ከ5 ዓመታት ወዲህ ጥቂት ቤት ገዢዎች በከፊል ያለቀ ቤታቸውን ከሪል ስቴቱ ተረክበው በራሳቸው ወጪ ያጠናቀቁ። ጥቂቶችን ያዩ ብዙዎች ሪል ስቴቱን ከመጠበቅ በሚል ቤታቸውን ከቆመበት በማስነሳት ገንዘብና ጊዜያቸውን አፍሰው ጅምር ቤታቸውን አጠናቀው ለመግባት ቻሉ። የግንባታ ማጠናቀቂያ ገንዘብ የተቸገሩ ደግሞ እንደ ነገሩ ቀላልሰው መኖር ጀመሩ። ፊጋ በሚገኘው የሃኮማል ሪል ስቴት አሁን ላይ ከ80% በላይ ቤቶች በቤት ገዢዎች ተጠናቀዋል። በአጠቃላይ ከ280 አባወራ በላይ በአሁኑ ሰዓት በገዙት ቤት እየኖሩ ይገኛሉ። ሆኖም ከሪል ስቴቱ ጋር ያላቸው ሙግትና ጭቅጭቅ ከ10 ዓመት በላይ ሆኖት ሊቋጭ አልቻለም። ቤቶቻቸውን በየራሳቸው ቢጨርሱም የግቢና የጋራ መገልገያ ስፍራዎች እንደተፈጠሩ ናቸው። የቤቶቹ መግቢያና የውስጥ ለውስጥ መንገዶች ለመኪናም ሆነ ለእግር እንቅስቃሴ አዳጋች ናቸው። የመጸዳጃ ቤት ፍሳሽ በየነዋሪው ቤት ተንሳፎና ተንጣሎ መታየቱ የተለመደ ነው። ጉንፋንና ሳይነስ የነዋሪዎች ሁሉ ቋሚ በሽታ ነው። እንደ ገጠር መንገድ ካለመብራት ኑሮ መግፋት የነዋሪው ዕዳ ነው። ተነግሮና ታይቶ በማያበቃው ችግሮች ነዋሪዎቹ ከሪል ስቴቱ ጋር መወዛገብ የሰለቻቸው ይመስላል። ከዓመት በፊት ጠንካራና ሕጋዊ ማህበር መስርተው መንቀሳቀስ ጀምረዋል። ለቤትና ለመንደራቸው የቆረጡ የኮሚቴ አባላትን መርጠው ቀን ከሌት መስራት ጀምረዋል። ትላንት ጥቅምት 13 2015 ዓ.ም የቤት ባለቤቶቹ ጠቅላላ ጉባኤ አካሂደዋል። የመብራት፣ የካርታ፣ የፍሳሽና ሌሎች መሰረታዊ ጉዳዮችን በራሳቸው ከሪል ስቴቱ ጋር ያላቸውን ጉዳይ ደግሞ በሕግ ለመጨረስ ወስነዋል። እጅግ አስቸጋሪና አንገብጋቢ የሆነውን የመንገድ ስራ ለማካሄድ 30 ሚሊዮን ብር ለማዋጣት በሙሉ ድምፅ አጨብጭበው አጽድቀዋል። ጌታቸው ረዳን ጨምሮ የህወሓት ተደራዳሪዎች አዲስ አበባ አድረው በጠዋት ወደ ደቡብ አፍሪካ አቅንተዋል። አፍሪካ ህብረት በደቡብ አፍሪካ የጠራው የመንግስትና የህወሓት የሰላም ንግግር መድረክ ዛሬ ተጀምሯል። ጌታቸው ረዳን ጨምሮ አምስት የህወሓት አመራሮች አዲስ አበባ አሜሪካን ኤምባሲ አድረው ትላንት ወደ ደቡብ አፍሪካ ማምራታቸውን የአቦል ዜና ምንጮች አረጋግጠዋል። ህወሓቶች ለድርድሩ ሶስት ሰው በቂ አይደለም፣ ሁላችንም ወደ ደቡብ አፍሪካ መሄድ አለብን የሚል ጭቅጭቅ አንስተው እንደነበር ተነግሯል። ንግግሩ የተመቻቸው በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ እና ሌሎች ስመጥር አፍሪካውያን ነው። ከኦሉሴጉን ኦባሳንጆ በተጨማሪ የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዚዳንትና በአሁኑ ወቅት ደግሞ የህብረቱ የሰላምና ደህንነት ምክር ቤት አማካሪ አባል የሆኑት ፉምዙሌ ምላምቦ ውይይቱን እየመሩት እንደሆነ ለማወቅ ተችሏል። በሌላ ዜና የመከላከያ ሰራዊት ወደ መቀሌ እየገሰገሰ ሲሆን ልዩ የኮማንዶ ኃይል መቀሌ አየር ማረፊያን ለመቆጣጠር ኦፕሬሽን እያካሄደ እንደሚገኝም ተሰምቷል። ኢትዮጵያ ከቡና ኤክስፖርት ያልተጠበቀ ገቢ አገኘች። ኢትዮጵያ ባለፉት 3 ወራት ለውጭ ገበያ ያቀረበችው የቡና መጠን ከታቀደው እቅድ ያነሰ ቢሆንም የተገኘው ገቢ ከእቅድ በላይ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን ገለጸ። በሩብ ዓመቱ 20,438 ቶን ቡና ለዓለም ገበያ ቀርቦ 426 ሚሊዮን ዶላር ገቢ የተገኘ ሲሆን በተጠቀሰው ጊዜ 25,853 ቶን ቡና ለማቅረብ እቅድ ተቀምጦ እንደነበር ታውቋል። ሀገሪቱ ባለፈው የበጀት ዓመት ተመሳሳይ ወቅት ለውጭ ገበያ ያቀረበችው የቡና መጠን በዚህ ወቅት ከተላከው የመጠን ብልጫ እንደነበረው ያስታወሰው የቡናና ሻይ ባለስልጣን ከገቢ አንጻር ባለፉት 3 ወራት የተገኘው ኤክስፖርት ገቢ የ27 ሚሊዮን ዶላር ብልጫ ያለው መሆኑን ገልጿል። ጀርመን፣ ሳውዲ አረቢያና ቤልጅየም ከፍተኛ መጠን ያለው ቡና የገዙ ቀዳሚ ሶስት ሀገሮች ሲሆኑ በሩብ ዓመቱ ለውጭ ገበያ ከቀረበው የቡና መጠን 21፣ 17 እና 13% ድርሻውን በቅደም ተከተል እንደሚሸፍኑ ባለስልጣኑ አስታውቋል። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ከዚህ ቀደም እንዳስታወቁት በተያዘው የበጀት ዓመት 360 ሺህ ቶን ቡና ወደ ውጭ በመላክ 2 ቢሊዮን ዶላር ለማግኘት ታቅዷል።
በቅርቡ ነፃ በወጣቸው አላማጣ ከተማ የተለያዩ ገደቦች ተጣሉ። ከ4 ቀናት በፊት በመንግስት ኃይሎች ቁጥጥር ስር በገባቸው አላማጣ ከተማ አዲስ የቀበሌ መታወቂያ መስጠት ከትላንት ጥቅምት 13 2015 ዓ.ም ጀምሮ መታገዱ ተገለጸ። የአላማጣ ከተማና አካባቢዋ የጸጥታ ኮማንድ ፖስት ባሳለፈው ውሳኔ ለተሽከርካሪዎች ከምሽቱ 12 ሰዓት እስከ ጠዋቱ 12 ሰዓት ድረስ መንቀሳቀስ እንደማይቻል የገለጸ ሲሆን እንዲሁም ለሰዎች ከምሽቱ 1 ሰዓት በኋላ መንቀሳቀስ ተከልክሏል። በከተማዋ ከጸጥታ መዋቅሩ ውጪ በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስና ከመንግስት የጸጥታ አካላት ውጪ የሰራዊቱን አልባሳት መልበስም ተከልክሏል። በተጨማሪም ያለ አግባብ የሆነ የጥይት ተኩስና ከከተማው ንብረት ጭኖ መውጣት የተከለከለ ሲሆን ለአጠራጣሪ ነገሮች ጥቆማ እንዲቀርብም አደራ ተብሏል። በከተማዋ የህዝብ አገልግሎት የሚሰጡ ሱቆች፣ ሆቴሎች፣ ካፌና ሬስቶራንቶች እና የንግድ ተቋማት ስራ እንዲጀምሩ ተነግሯል። በተጨማሪም የመንግስት ሀብት በአደራ ያስቀመጡና የወሰዱ እስከ ጥቅምት 14 2015 ዓ.ም ድረስ እንዲመልሱ ኮማንድ ፖስቱ አሳስቧል። የኢትዮጵያ አየር መንገድ ካፒታሉን ወደ 300 ቢሊዮን ብር ሊያሳድግ ነው። የኢትዮጵያ አየር መንገድ ግሩፕ ካፒታሉን ወደ 300 ቢሊዮን ብር ለማሳደግ የካፒታል ማሻሻያ ጥያቄ ለኢትዮጵያ ኢንቨስትመንት ሆልዲንግ አቀረበ። የኢትዮጵያ አየር መንገድ አሁን ያለውን የ100 ቢሊዮን ብር ካፒታል ለማሳደግ ያቀረበው ጥያቄ ለኢትዮጵያ ኢንቨስትመንት ሆልዲንግ ቀርቦ እየታየ ሲሆን ቦርዱ ተወያይቶ ውሳኔ ይሰጥበታል። አሁን ያለን 100 ቢሊዮን ብር ካፒታል ማሳደግ ያስፈለገበት ምክንያት ወሮታችን ከፍ እያለ በመምጣቱ ሲሆን በቅርቡ ያጸድቁልናል ብለን እናስባለን ሲሉ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ተናግረዋል። አቶ መስፍን አክለውም የምናንቀሳቅሰው ገንዘብ እያደገ በመምጣቱና የካፒታል ማሻሻያ ከሌለ ትክክለኛ የፋይናንስ አያያዝ ለመፍጠር ስለሚያስቸግር መሆኑን በመግለጽ የካፒታል ማሻሻያ ጥያቄውን ምክንያት አስረድተዋል። አየር መንገዱ ከሰኔ 2014 ዓ.ም ጀምሮ በኢትዮጵያ ኢንቨስትመንት ሆልዲንግ ስር መተዳደር የጀመረ ሲሆን ከዚህ በፊት በመንግስት ልማት ድርጅት ስር ነበር። የኢትዮጵያ አየር መንገድ ወደ ኢንቨስትመንት ሆልዲንግ ስር ከገቡት 27 ድርጅቶች መካከል አንዱ ሲሆን ባለፈው በጀት ዓመት ከ5 ቢሊዮን የአሜሪካ ዶላር በላይ ገቢ ማግኘት ችሏል። አየር መንገዱ በፈረንጆቹ 2025 ቀዳሚው የአፍሪካ አየር መንገድ ለመሆን እየሰራ የሚገኝ ነው። ይህንንም ለማሳካት ከአንዳንድ የአፍሪካ አየር መንገዶች ጋር በሽርክና በመስራት ላይ ይገኛል። የኢትዮጵያ አየር መንገድ የቶጎ ስካይ፣ የማላዊ፣ የዛምቢያ፣ የኮንጎና የናይጄሪያ አየር መንገዶች ስኬት እንዲያስመዘግቡ በሽርክና ለመሳተፍ ካቀዳቸው መካከል ይጠቀሳሉ። የሩሲያ አውሮፕላን በሳይቤሪያ ግዛት ተከሰከሰ። የሩሲያ ወታደራዊ አውሮፕላን በሳይቤሪያ ግዛት ባጋጠማት የመከስከስ አደጋ የሁለቱ አብራሪዎች ሕይወት ማለፉን ባለሥልጣናት ተናግረዋል። አውሮፕላኗ በሳይቤሪያ ግዛት በምትገኘው ኢርኩትስክ ከተማ ተከስክሳለች። አብራሪዎቹም ሕይወታቸው ማለፉን ሮይተርስ ዘግቧል። የኢርኩትስክ አስተዳዳሪ ኢጎር በቴሌግራም ገጻቸው አውሮፕላኗ የተጋጨችው ከባለ ሁለት ፎቅ መኖሪያ ቤት ጋር ነው ብለዋል። የመከስከስ አደጋው በ6 ቀናት ውስጥ ለሁለተኛ ጊዜ ነው። ባለፈው ሰኞ ዙ 34 ተዋጊ አውሮፕላን በደቡባዊ ክፍል በምትገኘው የይሴክ ከተማ በሚገኝ የመኖሪያ መንደር ተከስክሳ በትንሹ 15 ሰዎች ሕይወታቸውን አጥተዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።